ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? አስተማሪና አጋዥ ቪዲዮዎችን ማስተላለፍ ቀጥያለሁ። እነዚህ አጋዥ ቪዲዮዎችን ወደ እናንተ እንድናደርስ እየተባበረን ያለው ንስር የአሽከርካሪዎች ማሰልጠኛ ተቋም ነው። ንስርን እጅግ አድርገን እናመሰግናለን። በዛሬው ፕሮግራማችን የምናየው የጋራዥ መሰናክል ነው። የህዝብ አንድ ጋራዥ መሰናክል እጅግ በጣም ወሳኝ ከሚባሉ የስልጠና አይነቶች አንዱ ነው። የጋራዥ መሰናክል መስራት ማለት ከፊትና ከኋላ መኪኖች ቆመው እያለ እነዛ መኪኖች መሀል በጠባብ ቦታ ሳንቸገር በቀላሉ መግባት መቻል ማለት ነው እና በጣም ወሳኝ የሆነ ልምምድ ስለሆነ በአንክሮ ተከታተሉን። ቪዲዮአችን like በማድረግ ጀምሩት። መልካም ቆይታ። የጋራዥ መሰናክል በምንሰራበት ጊዜ መኪናችን ከኋላ አስነስተን ወደፊት እያጠበብን ነው የምንሄደው። እየሰፋ በሄደ ቁጥር እንደዚህ በምታዩት መልኩ መሪ ወደ ቀኝ መለስ መለስ እያደረግን እንዲሁም እየጠበበ በመጣ ቁጥር ደግሞ መሪ ወደ ግራ መለስ መለስ እያደረግን አርባችንን ጠብቀን ወደፊት እናልፋለን። ከፊት ያለችው ረጅሟ እንጨት ማለፋችን እርግጠኛ ስንሆን ያን የመኪናችንን እናቆምና የኋላ ማርሽ አስገብተን ወደ ኋላ መሄድ እንጀምራለን። ወደ ኋላ እየሄድን የመኪናችን የኋላ ጎማ ከፊት ለፊት ከምትገኘው ከረጅሟ እንጨት ጋር ትይዩ ስትሆን ያን የመኪናችን ቆም አድርገን መሪ ሙሉ ለሙሉ ወደ ቀኝ እንጨርሳለን። መሪ ሙሉ ለሙሉ ወደ ቀኝ ጨርሰን በግራ ስፖኪዮ ደግሞ ከኋላ በቀኝ በኩል ወይም ሶስተኛ ረድፍ ላይ የምትገኘዋን ረጅሟን እንጨት በግራ ስፖኪዮ እንጠብቃታለን። በግራ ስፖኪዮ እስክትታየን ድረስ ወደ ኋላ እንሄዳለን። ልክ እሷ በግራ ስፖኪዮ ስናይ መኪናችን ያዝ እናደርግና መሪ ሁለት ወደ ግራ መለስ አድርገን ከፊት ለፊት የምትገኘው ረጅሟ እንጨት ከኛ ትከሻ ጋር ትይዩ እስክትሆን ድረስ ወደ ኋላ እንገባለን። ልክ እንደዚህ በምታዩት መልኩ ረጅሟ እንጨት ከትከሻችን ጋር ትይዩ ሲሆንልን ያኔ መሪ ሙሉ ለሙሉ ወደ ግራ እንጨርስና በቀኝ ስፖኪዮ ደግሞ ቅድም በግራ ስንጠብቃት የነበረችውን ሶስተኛ ላይ የምትገኘውን ጉቶ እንጠብቃለን። እንደዚህ በዝግታ እየገባን በቀኝ ስፖኪዮ ሶስተኛዋ ጉቶ ስናገኛት መኪናችን ወደ ኋላ መሄዱ ያቆምና ከፊት space ካለው ትንሽ ወደፊት ጠጋ እንላለን። ጠጋ በምንልበት ጊዜ ደግሞ በቀኝ በኩል space ስላለን መሪ ወደ ቀኝ እየጨረስን ወደፊት ጠጋ እንላለን። እንደዚህ በምታዩት መልኩ ተስተካክሎ ከቆመ በኋላ ትንሽ ወደ ኋላ እንሄዳለን። የኋላ ማርሽ አስገብተን እንደዚህ እንደምታዩት ትንሽ ወደ ኋላ ከሄድን በኋላ ደግሞ መሪ ሙሉ ለሙሉ ወደ ግራ ጨርሰን እንወጣለን ከገባንበት መሰናክል። በዚህ መልኩ የተወሰነ ያህል እንደዚህ መኪናችን ከወጣ በኋላ ደግሞ ፊት ለፊት የሚገኘውን ጉቶ ማለፋችንን እርግጠኛ ሆነናል። አሁን መሪ መልሰን ወደ ቀኝ እየመለስን እንወጣለን። እንደገና ደግሞ ወደ ቀኝ መሄድ መስሎ ሲታየን ደግሞ መሪ ወደ ግራ እየመለስን ልክ ቅድም ባደረግነው መሰረት ከጉቶ አርባችንን ወይም 40 ሳንቲማችን እየጠበቅን ወደፊት እንሄድና ቅድም ያደረግነውን እንደግማለን። የጋራዥ መሰናክል በምንሰራበት ጊዜ የግራና የቀኝ ስፖኪዮ በየተራ እንጠቀማለን። የጋራዥ መሰናክል በምንሰራበት ጊዜ ጉቶ ላለመጣል ጥንቃቄ ማድረግ አለብን። ምንም አይነት ጉቶ መግጨት እና መጣል የለብንም። ከፊት ለፊታችን የሚገኘው ጉቶ ማለት ከፊት የቆመ መኪና ነው። ስለዚህ ያንን አስበን ነው መንቀሳቀስ ያለብን። እንዲሁም ከኋላ ያለው ጉቶ ከኋላችን ያለ መኪና ነው። በቀኝ በኩል የሚገኙ ጉቶዎች ደግሞ የመንገድ ቀኝ ጠርዝ ነው፣ አሊያም ደግሞ ሌላ መኪና ሊሆን ይችላል። ስለዚህ አደጋ ላለማድረስና መኪና ላለመግጨት በጥንቃቄ መግባት ይኖርብናል። እዚህ ጋር practice ሰርተን ነገ ወይም በማንኛውም ጊዜ አሽከርካሪ በምንሆንበት ጊዜ ወጥተን መንገድ ላይ መኪኖች መሀል በዚህ መልኩ ነው ፓርክ የምናደርገው። ስለዚህ ዛሬ ላይ በጥንቃቄ መስራት ይኖርብናል። በደንብ አድርገን የመልመድ እድሉ አለን። እዚህ ጋር የምታዩት ልጅ ዛሬ የመጀመሪያ ቀኑ ነው። እንግዲህ ንስር የአሽከርካሪዎች ማሰልጠኛ ማዕከል በአንድ ቀን ይህን ያህል ካሰለጠነ በተከታታይ ሳምንታት ምን ያህል ሊያሰለጥን እንደሚችል አስቡት። እንግዲህ perfect አድርጎ ነው የሚለቁት። እናንተም ንስርን ምርጫችሁ እንድታደርጉ በዚሁ አጋጣሚ ጋብዛለሁ።
ከቪዲዮ እንደተማራችሁ ተስፋ አደርጋለሁ። በቀጣይ ሌሎች ስራዎች ይዤላችሁ እመጣለሁኝ። እስከዛው ሰላም ሁኑ። ቻው።